የስኳር ምርመራ በላብራቶሪ ውስጥ እንዴት ይካሄዳል? ዓላማውስ ምንድን ነው? የአካሄድ ሁኔታውስ ምን ይመስላል? ሰላም ሰላም የዩቲዩብ ቤተሰቦቼ፣ የንቃተ ጤና ቤተሰቦች፣ እንዴት ናችሁ? እንደምን ቆይታችኋል? ዛሬም እንግዲህ እንደተለመደው አንድ የጤና መረጃ ይዤ ተመልሻለሁ። ዛሬ የምናየው እንግዲህ ስለ ስኳር በሽታ ምርመራ ወይም ግሉኮስ ምርመራ ይሆናል። እስከ መጨረሻው ድረስ ቪዲዮን በማየት ሙሉ መረጃውን አግኙ። አዲስ ከሆናችሁ ደግሞ subscribe በማድረግ ተቀላቀሉ፣ ቤተሰብ ሁኑ። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ የስኳር ምርመራ ዋነኛ ዓላማው የደማችን ውስጥ ያለውን የስኳር መጠን ለማወቅ ነው፣ ለማረጋገጥ ነው ማለት ነው። በተለይም ደግሞ የስኳር በሽተኞች የስኳር መጠናቸው በጣም ከፍ እያለ ያስቸገራቸው በሽተኞች በተደጋጋሚ የስኳር ምርመራ እንዲያደርጉ ይመከራል ማለት ነው። እንግዲህ የስኳር መጠን ማለት በደማችን ውስጥ እንግዲህ ስኳር ይኖራል፣ ግሉኮስ የምንለው በዋነኝነት። ይህም ጥቅሙ ምንድነው? የሰውነታችን የተለያዩ ህዋሳት ስኳርን ይፈልጉታል። ለምን? ለኃይል ምንጭነት ማለት ነው። ሰውነታችን ህዋሳቶቻችን እንዲሰሩ እንግዲህ ኃይል ይፈልጋሉ። ያንን ኃይል የሚያገኙት በአብዛኛው ጊዜ ከምግብ ነው። ምግብ ደግሞ አብዛኛው ምግብ ስኳር አለው ማለት ነው። ስኳር ወይም ግሉኮስ ደግሞ ዋነኛው የኃይል ምንጭ ሆኖ ለሰው ያገለግላል ማለት ነው። ነገር ግን አንዳንድ ጊዜ በተለይ እንደ ስኳር በሽተኞች ላይ ምንድነው ይሄ የስኳር መጠን ከመጠን በላይ ደም ውስጥ ሊጨምር ይችላል። ይሄ ደግሞ ምን ያመጣል? ህዋሳቶቻችን ይህን ስኳር በበቂ ሁኔታ እንዳያገኙ ሊያደርጋቸው ይችላል። የተለያዩ የአካላቻችን ክፍሎች ስራ እንዲያቆሙ እንዲሁም ዘላቂ የሆነ ጉዳት እንዲደረግባቸው ወይም ዘላቂ የሆነ ጉዳት እንዲያጋጥማቸው ያደርጋል። በዋነኝነት ደግሞ ኩላሊት፣ ይሄ አእምሮ፣ አይን የመሳሰሉ አካላት ደግሞ ስኳር በሽታ በብዛት ተጎጂ የሚሆኑ የአካል ክፍሎቻችን ናቸው ማለት ነው። ስኳር ምርመራ እንግዲህ ዋነኛ ዓላማው ይሄንን የስኳር መጠናችንን ለማወቅና ችግርም ካለ ለማስተካከል ይረዳል ማለት ነው። እንግዲህ የስኳር መጠን ምን ያህል ነው ወይም ትክክለኛ የስኳር መጠን የሰው ልጅ ስንል የመጀመሪያው በምግብ ይወሰናል። ያ ማለት አንድ ሰው በልቶና ሳይበላ ደም ውስጥ የሚኖረው የስኳር መጠን ይለያያል። ለምሳሌ አንድ ሰው ሳይበላ ወይም fasting blood sugar የምንለው ማለት ነው። ምንም ሰው ሳይበላ ቢያንስ ለ8 ሰዓታት ምንም ምግብ ሳይቀምስ የሚለካው ልኬት fasting blood sugar የምንለው ነው። ይህም አንድ ሰው ሳይበላ ከ70 እስከ 110 ድረስ፣ 110 milligram per deciliter ድረስ ትክክለኛው የስኳር መጠን ነው ካልበላ ለ8 ሰዓታት። ሁለተኛው ደግሞ በልቶ ወይንም ድንገተኛ random blood sugar የምንለው በየትኛውም ሰዓት በልቶም ሳይበላም ድንገት የምንለካው ደግሞ random blood sugar ይባላል። በቀን ውስጥ በየትኛውም ሰዓት በፈለግነው ሰዓት የምንለካው ማለት ነው። ይሄ ከ70 እስከ 126፣ አንዳንድ ጊዜም እስከ 140 milligram per deciliter ድረስ ትክክለኛው ጤነኛ ውጤት ነው ተብሎ ይታሰባል። ሁለተኛ ደግሞ ሶስተኛው ደግሞ postprandial የምንለው ነው። በልተን 2 ሰዓት ውስጥ በልተን በ2 ሰዓት ውስጥ የምንለካው ነው። ይሄ ምናልባት ከ70 እስከ 180 ድረስ normal ወይም ትክክለኛ ጤናማ ነው ብለን የሚወሰድ የስኳር መጠን ነው ማለት ነው። ስለዚህ እነኚህን ውጤቶች እንግዲህ በማየት ሰው የተለካበት ሁኔታ በልቶ ሳይበላ ሊሆን ይችላል። ይህም በማየት እንግዲህ አንድ ሰው የስኳር መጠኑ ጨምሯል፣ ትክክል ነው ተብሎ ይወሰናል ማለት ነው። በተከታይ ደግሞ እንዴት ነው በላብራቶሪ ውስጥ የስኳር ምርመራ የሚካሄደው የሚለውን እናያለን። አብራችሁን ቆዩ። በጣም ጥሩ። እዚህ ጋር አስፈላጊ ግሉኮስን ለመለካት ወይም የደም የስኳር መጠንን ለመለካት አስፈላጊ የሆኑ መሳሪያዎች እዚህ ጋር አሉ። እንደምታዩት አሁን ሌላ ሰው አጠገቤ ስለሌለ በራሴ ሆኖ የማሳያችሁ የራሴን የደም የስኳር መጠን ለክቼ እንዴት እንደሚለካ አሳያችኋለሁ ማለት ነው። ከፓካችን ወጥቷል። እንግዲህ አስፈላጊ ነገሮች እነኚህ ናቸው። ይህ glucometer ይባላል። Glucometer ማለት የደማችን የስኳር መጠኑ ምን ያህል እንደሆነ የሚያነብልን መሳሪያ ነች። Glucometer ትባላለች። እቺ ደግሞ VivaChek blood glucose test strip ይባላሉ። Strip አለ ውስጡ። እዚህ ላይ ምንድነው የደም መጠን ደማችን እዚህ ላይ ከተደረገ በኋላ ደም ከዛ በኋላ ራሱ መጥቶ ይወስደውና እዚህ ውስጥ ሲገባ የኛ ደም ስኳር መጠናችን ወይም የግሉኮስ መጠናችን ምን ያህል ነው የሚለውን ያነብልናል፣ ይነግረናል ማለት ነው።
ስለዚህ አሁን procedure ኡን ወይንም ሂደቱን በራሴው አሳያችኋለሁ ማለት ነው። ሌላ ሰው አጠገቤ ስላላረኩ መጀመሪያችን strip ኧን እዚህ ውስጥ በበቂ ሁኔታ እናስገባለን። እንደምታዩ ድምፅ ትሰጣለች ማለት ነው። ከዚያ በኋላ የሚሆነው ከዚያ በኋላ ማለች sterile lancet ነች። እንደምታዩት ታሽጎ የመጣ lancet ነው። Capillary ወይንም ከጣት ላይ ደም ለመውሰድ የምታገለግል lancet መሳሪያ ነች ማለት ነው። በዚህ የምታዩት መልክ ምንድነው ብዙ ጊዜ ተመራጭ የሆነው ደም ለመውሰድ ይችኛዋ ጣት ነች። ምክንያቱም የህመም መጠኑ አነስተኛ ነው እዚህ ጣት ላይ ከነኚህ ከሌሎቹ ጣት ይልቅ እቺ አራተኛ ወይንም የቀለበት ጣት የምትባለው ተመራጭ ነች። ምክንያቱም ብዙ ደም ይገኝባታል፣ እንደገና ብዙ ህመም አይኖራትም ተብሎ ስለሚታሰብ ማለት ነው። እቺን ጣት ምን እናደርጋለን? ቀስ ብለን እናጸደዋለን በአልኮል ማለት ነው። ምክንያቱም ስንወጋ ላይ ያሉ ባክቴሪያዎች፣ የተለያዩ ጀርሞች ወደ ውስጥ ወደ ደም ስር እንዳይገቡ ማጽዳት ይኖርብናል። ከዛ በኋላ ትንሽ ማሳጅ እናደርጋለን የደም ፍሰቱን ለመጨመር። ከዚያ በኋላ ቀስ ብለን እናደርጋለን እንወጋለን እና ደም ለመውሰድ እንወጋለን ማለት ነው። እንደምታዩት ወግቼዋለሁ፣ ደም ወጥቷል። የመጀመሪያውን እንጠርገዋለን። የመጀመሪያው ለምንድን ነው የሚደረገው ካል ከ tissue fluid ወይንም እዚህ ሰውነት ውስጥ ያሉ የተለያዩ ፈሳሾች ጋር እንዳይቀየጥብን ንጹህ ደም እንድናገኝ ነው። ከዚያ በኋላ በ strip ኧ እናስነካዋለን ቀስ ብለን እንደምታዩት። ከዚያ በኋላ በ5 ሰከንድ ራሱ እየቆጠረ ነው። ከዚያ በኋላ ይሄ ያነብልናል ማለት ነው። እንደምታዩት 95 ብሎ አንብቦልናል ማለት ነው። እንግዲህ አሁን የደም መጠኔ 95 ነው። አሁን ከቀኑ 10 ሰዓት አካባቢ ነው። ምግብ ከተመገብኩ almost ወደ 4 ሰዓት ይሆነኛል። ይሄ random blood sugar ወይንም ድንገት ሳልጾም ከጾም ውጪ የተገኘ የደም መጠን ነው። ስለዚህ random blood sugar ነው። ይሄ normal ነው፣ ትክክለኛ ነው፣ ወይንም ምንም አይነት ችግር የሌለበት የስኳር መጠን ነው ተብሎ ይወሰዳል። እንደምታዩት 95 milligram per deciliter ነው። ያ ማለት 95 ሚሊግራም ስኳር ወይንም ግሉኮስ በአንድ ዴሲሌትር ደም ውስጥ አለ ማለት ነው። ዴሲሌትር እንደምታዩት ትንሽ ነው ማለት ነው። እንግዲህ ውድ የንቃተ ጤና ቤተሰቦች በቂ መረጃ ስለ ስኳር ምርመራ በላቦራቶሪ አግኝታችኋል ብዬ አስባለሁ። ቀር የምትሉ ካለ ደግሞ በ comment ላይ አሳውቁኝ። ቀጣይ ደግሞ ሌላ መረጃ ይዤ እመለሳለሁ። እስከዛ ድረስ አዲስ ከሆናችሁ subscribe ማድረግ አትርሱ። እንዲሁም share በማድረግ ለሌሎች እንዲደርስ አድርጉ። ቀጣይ እስከምንገናኝ ቸር ሰንብቱ።